ሰላም ሰላም ቤተሰብ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? ጤና፣ ኑሮ ሁሉ ሰላም ነው አይደል? እኔ ያለሁ እግዚአብሔር ይመስገን። እንኳን አደረሳችሁ ለዳግማ ትንሳኤ። ከ2 ቀን በኋላ ዳግማ ትንሳኤ ነው። በጣም ደስ ይላል። ፋሲካም ደስ በሚል ሁኔታ አልፏል እና ዛሬ ደግሞ ማቀርብላችሁ እነ ሄሉና እነ ናሂ በጣም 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 እኔ በግሌ prank ነው ብዬ ነው የማስበው። ግን እኔ እንጃ እነሱ የሚሄዱበት መንገድ እንዴት እንደሆነ አልገባኝም። ለማንኛውም ግን ሄሉ ትንሽ ከውብዬ ጋር ግጭት ፈጥረዋል። ግን እኔ prank ነው ነው የምለው፣ የእውነት ነው። ምክንያቱም እንደዚህ ቤተሰብ እንደዚህ አደባባይ ወጥቶ በካሜራ ወጥቶ የዚህን ያህል መነጋገር ማለት እንዴት ሊሆን ይችላል? እኔ አይሆንም ብዬ ነው የማስበው። እና ውብዬ በጣም ከፍቷታል እንዳለው ናሂ ማለት ነው። ከፍቷታል፣ አለቀሰች ብሏል። ምክንያቱም ሄሉ ለሌላ ሰው ውብዬና ናሂን ማለያየት ፈልጋለሁ ብለሽ አውርተሻል፣ እንዴት ምን አድርጊያት ነው ምናገር ብላ ውብዬ በጣም በጣም ከሚባለው በላይ እንግዲህ ያው እንደ እውነት አስመስለዋለች። እኔ ግን አሁን ምንድነው ሁለት አይነት ነው ሀሳብ ያለኝ፣ ወይ እውነት ነው ወይ ውሸት ነው የሚለው ነው። ለማንኛውም ግን ናሂም በነገሩ ብስጭት ያለ ይመስላል። በአንድ በኩል ሳስበው ደግሞ prank ም ነው ብዬ እያሰብኩኝ ነው። ምክንያቱም ያው ነገሮች ዩቲዩብ ትንሽ ቀዝቀዝ ሲል ለየት ያለ ወጣ ያለ ነገር ሲሰራ እይታም ስለሚመጣ ያንን በሚል ነው ብዬ አስባለሁኝ። ምክንያቱም ዩቲዩብ የነሱ ያው ዋና መተዳደሪያቸው ነው። እኛም ከነሱ ተከትለን ነው ዩቲዩብ ብለን የከፈትነው። እንግዲህ ያው እግዚአብሔር ባለና በፈቀደ ሰዓት ወደ እነሱም ልንደርስ እንችላለን። እነሱም እንዲህ በመድረሳቸው እኔ በግሌ ደስተኛ ነኝ። ምክንያቱም ከምንም ነገር ነፃ ሆኖ ሰርቶ እንደዚህ ራስን ማሸነፍ ቀላል አይደለም በዚህ ዘመን ማለት ነው። እና አሁን ወደ ነገሩ ስገባ ሄሉ ብዙ ነገር አውርተሻል፣ እንደዚህ ብለሻል፣ እንዴት ምናምን እያለች ውብዬ ከ2 ቀን በፊት እያለቀሰች ነበር። እያለቀሰች ያውም ካሜራ ደቅና ስሙኝ ፍረዱኝ ብላለች እንግዲህ ወደ ተመልካቾቻቸው። እና ይሄንን በተመለከተ ናሂም ይሄን ሰምቶ ያው በአጋጣሚ ሲመጣ ቤት ወይም ተደውሎለት አላቅም፣ ውብዬ እያለቀሰች ነው ካሜራ ደቅና እና እንዴት እህትህ እንዴት አደረገኛለች እንደዚህ እንደዚህ ብላለች። ነገሩ የእውነት prank ከሆነ በጣም አሪፍ ነው። ግን ናሂ የደነገጠ ይመስለኛል ነገሩን ማለት እነሱ ሁለቱ ሴቶቹ ተነጋግረው ያው prank ሊያደርጉት ነው ብዬ ነው የማስበው። እኔ በግሌ እንደዛ ነው ያሰብኩት። ምክንያቱም የሆነ ችግር ቢፈጠር መቼም ይሄ ነገር በካሜራ ይወጣል ብዬ አላስብም። ያው እዛው ይፈቱታል ብዬ ነው የማስበው። በቤተሰብ ጉዳይ ይታይና ያው ይፈታል ብዬ ነው የምለው እንደኔ ማለት ነው። ግን እነሱ ነገራቸው ሁኔታቸው ሲታይ ግን የምርም ይመስላል። እንግዲህ እንዴት አድርገን ማመን እንደምንችል ግን አላቅም። ያው መጨረሻውን ማየት ነው። እንዴ በጣም በጣም ከሚባለው በላይ ነው የታገሉት። ማለት የታገሉት ስላቸው የተጨቃጨቁት፣ ብዙ ነገር የተባባሉት። ውብዬም ተበሳጭታለች፣ ሄሉም እንደዛው እንዴት ምናምን ነገር እያለች ነው። እና ይሄ ግን በመካከል ትንሽ የተበሳጨ ይመስላል። ሁለቱንም ማገላገል አልቻለም። እንደውም አንድ ቃል ተናግሯል። አንቺ እህቴ ነሽ ብሏታል። እሷ ደግሞ ሚስቴ ነች ብሏል። ይሄ ትክክል ነው። እና እኔ ከሚስቴ ጋር ነው እንትን ማለት ነው፣ አንቺ አያገባሽም ብሏታል። በትክክል ነው፣ ይሄ አባባሉ ትክክል ነው። ግን ሄሉ ደግሞ ይሄን ነገር እውነት ብላ ከሆነ በጣም ጥፋት ነው። እንደዚህ ደረጃ ድረስ መዳረስ በቤተሰብ አብረው በወልደው በሚኖሩ ልጆች ላይ በመሀል መግባት ትንሽ ከባድ ነው ብዬ ላለሁኝ። እና ሄሉ በጣም መጨረሻ ላይ በጣም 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 በቃ ከሚባለው በላይ እየተቆጣች ነው እላለሁ። ምን ታመጫለሽ እያለቻት ነው። ማነች ውብዬ ደግሞ በቃ እንዴት አንቺ ምናምን እያለች ለእኔ ይሄ ይገባኛል ምናምን እያለች፣ ያው በእርግጥ ግን እንደ ቤተሰብ ያው እንዴት እንዴት ያለሽ ብለዋል። ግን ትልቁ ነገር ምንድነው? እኔ prank ነው ብዬ የምለው በራሴ ግምት የወሰድኩት እንትን በራሴ ግምት የወሰድኩት የካሜራ ስለደቀኑ prank ነው ብዬ ነው የምለው። ትንሽ view ዋቸው እንዲጨምር እና ለየት ያሉ ቤተሰብ እንዲሆኑ ገብቷቸዋል። የሰውን ትኩረት ለመሳብ ምናምን ነገር። አዎ እኔንም ስበውኛል። እንደውም ከመሳብም በላይ እንድሰራባቸው አድርገውኛል። ባለፈው ራሱ ሰርቼባቸዋለሁኝ። እንግዲህ ያው በእርግጥ ዩቲዩብ በሰው እንትን ብዙ ጊዜ ተቀባይነት አይኖረውም። ግን ያው ምን ይደረግ እንግዲህ ሁላችንም እንደዛ እያደረግን ስለሆነ ሁሉም ሰው ሁሉም YouTuber የራሱ የሆነ ነገር አለው። በእርግጥ እኔ በክፋት በሌላ ነገር እንደዚህ እንትን አይደለም፣ ያለውን ነገር የተሰማኝን እሰራለሁኝ በሰው እንትን ማለት ነው፣ በሰው ቪዲዮ። ይሄ እንግዲህ ያው መቼም የሚዋሽ ነገር አይደለም፣ እያያችሁት ነው። እኔ ያልቀረጽኳቸውም የራሳቸው ቀርጸው የለቀቁት ነው። እና እንደዛም ሆኖ ግን አሁን ናሂ በጣም ትንሽ ነደድ በስጨት እያለ ነው። ይሄ አንዴ እህቱ ላይ አንዴ ሚስቱን ደግሞ ተው፣ ሚስቱ ደግሞ እሷን ተው ስላት ለምንድን ነው ትለዋለች። እንደዛ አይባልም። ልጁ ለማረጋጋት ለማገላገል ያደረገው ነገር እናንተን ለማረጋጋት ያደረገው ነገር እንጂ በሌላ መልኩ አይደለም። እንደውም ከሚባለው በላይ ምርጥ ባል ነው ያለሽ፣ ልትንከባከቢው ይገባል። ምክንያቱም ብዙ ጊዜ ከስርሽ አይጠፋም ያለው ደግሞ ለቤቱ ለምኑ፣ በዚህ ላይ ደግሞ በጣም ሃይማኖተኛ ነው፣ ጎበዝ ልጅ ነው። እና ውብዬ ተረጋግተሽ ባልሽን አረጋግተሽ እንትን ብትይ ይሻላል ነው የምለው። ምክንያቱም ዩቱብ በመስራት ሁል ጊዜ ከፍታ አይኖርም፣ ዝቅታም ይኖራል። ለተመልካችም የተሆነ ነገር ክብር ሊኖር ይገባል። ማለት ነገሩ ቢያናድድም ቢያበሳጭም ሄሉም ያደረገችው ነገር እውነት ከሆነ በእርግጥ ያናድዳል። አንቺም ተረጋግተሽ ነገሮችን በሰላማዊ መንገድ መፍታት፣ ለምን እንዲህ ሊሆን ቻለ ብሎ መጠየቅ ነው። እሱም እውነት ከሆነ ነው። Prank ም ከሆነ እኛም ያው prank ነው ብለን ዝም ነው። ሌላ ምን እንላለን? ሌላ prank እንጠብቃለን። እና ትናንትና በጣም በጣም ናሂ በጣም ተበሳጭቷል ከሚባለው በላይ። እንደገና ደግሞ ሄሉ ደግሞ ሲደወልላት ስልክ አታነሳ። እሷም አንድ ሴት ስለሆነች ሙልቅቅ ብላበታለች። አንድ እህቴ ነሽ ብሏታል። አንቺም አንድ እህቴ ነሽ፣ እሷም ሚስቴ ነች ብሏል። እኔ ከሚስቴ ጋር ነው መኖር የምፈልገው፣ አንቺ አልተለያየናችም፣ አንቺ አላጋባሽንም። እውነቱን ነው፣ በትክክል መልሶላታል። ልጅቷ ግን እኔ ያላልኩም እንደዚህ እንደዚህ ካለች በኋላ ያው መጨረሻ ላይ ያው ብያለሁ ምን ታመጣላችሁ አለቻቸው ብላ እንደውም ጭራሽ ወጣች ወደ ውጪ። የዚህን ያህል ነው ድፍረቷ ማለት ነው። ያው ግን ቢሆንም በዚህ መካከል አንዳንድ ቃላት ተነጋግሮ prank ከሆነ አንዳንድ ነገር የማይሆን አባባል ተነጋግሮ ውስጥን መቀያየም እንዳይመጣ፣ ይሄ የቤተሰብ ጉዳይ ነው። ይሄ በቤተሰብ ላይ እንደዚህ መስራት በጣም ከባድ ነው። ገብቷቸዋል። ከዚህ በፊት ቃልዬን ታውቋታላችሁ። እቺ እንትን ያላት ምንድነው ስሙ ፈርኒቸር ቤት ሶፋ ቤት ያላቸው ማለት ነው። ቃልዬና ሀዲስ ነው ሀዲስ የሚባለው ባሏ ማለት ነው። ሰራተኛ ልጃችንን መታች ብለው ብዙ ነገር እንትን ብለዋል። ገብቷቸዋል። በዛ ምክንያት ተመልካች ብዙ ብዙ ነገር ተናግሯል። ያው ሰው የተሰማው ነው የሚናገረው። በዛ ሰዓት ደግሞ እነሱም ያው እናት ነችና እሷም ያው ለምን ብላለች። በእርግጥ ያው እናት እስከሆነች ድረስ ይሰማል፣ መፍረድም አይቻልም። ግን ያው ብዙ ጊዜ እኛ ትንሽ ቶሎ ከመናገራችን በፊት ትንሽ አናስብም። አንዳንድ ጊዜ ግልፍተኝነት አለብን። ብቻ ግን ያው ነገሮች በዛ ተቋይተው የእነሱም ነገር አልፏል። አሁንም እነ ማሂና እነ ውብዬ የሚያደርጉት ነገር በእርግጥ ከዛ ጋር ባይገናኝም ሄሉ ያደረገችው ነገር፣ እነ ናሂን የተበሳጨበት፣ ውብዬ እንደዚህ ያለቀሰችበት ጉዳይ እንደው prank ከሆነ ይገርማል፣ የእውነት ይገርማል። ግን prank ሆኖ በዚሁ ቢጠናቀቅ ይሻላል። ምክንያቱም የእውነት ከሆነ ግን ካሜራ ላይ መውጣቱ ጥሩ አይደለም። እንደኔ አልደግፍም። ምክንያቱም ይሄ የቤተሰባዊ ጉዳይ ነው። በቤተሰብ ውስጥ እዛው መጨረስ እንጂ አውጥቶ ለካሜራ ማሳየቱ ምንም አይነት ጥቅም የለውም። ምንም ይታይልናል፣ view ያመጣል ቢባልም ጥሩ አይደለም። ምክንያቱም በዚህ መካከል አንዳንድ ነገር መሳሳት ሊኖር ይችላል፣ ሳይታሰብ ማለት ነው። እና ከእናንተ ከሶስታችሁም ጎን ማለት ነው። ስለዚህ አስቡበት የምታደርጉትን ነገር። Prank ም ከሆነ okay prank ነው ብለን ያው ስቀን እንግዲህ ያው በ prank አስበነው ዝም እንላለን። በተረፈ ናሂ ተጨንቋል። መፍትሄ ፈልጉለት። ምን ላይ እንደደረሳችሁ መጨረሻውን አሳውቁን። እኛም እየተከታተለን እያየን ነው። ይሄ ነገር በእያንዳንዳችን ቤት ቢያንኳኳስ ቢልስ፣ prank ም ቢሆን ወይም እውነትም ቢሆን፣ ብዙ ጊዜ prank የሚሰራው እውነትን በማስመሰል ነው ይሆናል፣ ይደረጋል አለ በሚባል ነገርም ይሰራል። ስለዚህ ጉዳዩን አውቀን ወደ መጨረሻው ድምዳሜ ብንገባ ይሻላል እላለሁኝ። እና በተረፈ እንግዲህ ያው እነ ናሂ እነ ሄሉ እነ ውብዬ ብስጭት ላይ ናቸው። ሶስቱም ተናደዋል። በተረፈ እንግዲህ ያው ውጤቱን እስከምናይ ድረስ እኔም እናንተም እንጠብቃለን። ሰላማችሁን ያብዛልኝ። ወዳችኋለሁ የአገሬ ልጆች፣ ሀገራችንን ሰላም ያደርግልን።
ኢትዮጵያን ሰላም ያደርግልን። ከምንም በላይ በሰላም ወጥተን በሰላም እንድንገባ፣ ህዝቦቿን በሰላም ወጥተው በሰላም እንዲገቡ ሀገራችን ይጠብቅልን። እና በተረፈ እንግዲህ ያው እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ ወገኖቼ። ቻው፣ bye bye። ሰላም ሁኑልኝ። Bye.